ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች፣ ውድ ቤተሰቦቼ ሰላም ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ይቅርታ፣ ዛሬ ደግሞ እስኪ አንድ ነገር ከቴሌግራም በጣም ደስ ያለችኝ ላነብላችሁ ፈልጌ እኔም ደግሞ እስኪ እንደው ጓደኞቼን ወይም ደግሞ ወዳጆቼን እስኪ እንደው ምንድን ነው በምን ልግለጽላችሁ ብዬ በቃ የሆነ ነገር ላነብላችሁ ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ሀቂቀተን ይጠብቃችሁ። እሱ ምን ይላል? ከተዋለዱት የተዋደዱት ይላል። ብዙ ጊዜ እንደዚህ አይነት ቋንቋ እንደዚህ በእንትን እናውቀዋለን አላል የሆነች ጥቅስ ነገር በጣም እንወዳለን። በተለይ የኢትዮጵያውያኖች ደግሞ የሆነ ልብን ሰርስሮ ይገባል መሰላል እንደኔ ከሆነ ማለት ነው። እና የሆነ እናንተን አስታወሰኝ የምር ተከታዮችን፣ በተለይ ደግሞ በጣም ብዙ የምንዋደድ ልጆች አለን። ያው ይሄ ከሌ ብዬ ባልጠቅስም ማሻአላህ ሀቂቀትን ብዙ ስደት ላይ በተለይ ብዙ ነገር አስተምሮናል፣ ብዙ ነገር አሳይቶናል፣ መተዛዘንን መዋደድን ሰጥቶናል። እና ከዛ የበለጠ ደግሞ ደስ የምትል ንባብ አለቻት እና ምን ይላል? አንዳንዴ ቁጭ ብለን ላላህ የለገሰንን ጸጋዎች ብንቆጥር ኢስላም ብቻ ያስተሳሰረን ወንድሞችና እህቶች ጎልተው ይታዩናል ይላል። ስብሓነክ። ሀሳባቸው ጀነት፣ አላማቸው የአላህ ውዴታ፣ አቅጣጫቸው ተመሳሳይ የሆኑ ነፍሶች ሁሌም ይሳሳባሉ። አይገርምም? የምር ይተሳሰባሉ፣ ይነፋፈቃሉ፣ ይጠራራሉ። ሩቅ ሆነው የተቀራረቡ ናቸው። ከእስልምና በላይ የሚያስተሳስር ምን አለ? ወዳጆቼ ጥቁር ትሁን ቀይ ሳትታወቅ በስም ብቻ ተዋውቀህ ትወዳታለህ። ድንገት በአካል የተገናኘህ ቀን ደግሞ ለረጅም ጊዜ እንደሚተዋወቅ ሰው ትፈነድቃለህ። አልሐምዱሊላህ። እስልምና ምንኛ መልካም ሃይማኖት ነው በረቢ ይላል። አዎ ደስ የሚል የአላህ ውዴታና ሰላም በእነዚያ ሳያውቁን በወደዱን ላይ ሁሉ ይስፈን። የምር አላህ ይዘንላችሁ። ስኬትን አታውቋትም፣ ግን እንዲሁ ጀዛኪላሁ ኸይረን። በዚህ አጋጣሚ ብዙዎቻችሁ ፍቅራችሁን ትገልጹልኛላችሁ። እኔ ግን ያው እንደምወዳችሁ ዛሬ ልግለጽላችሁ ማለት ነው። የምር ሀቂቀተን ውድ ተከታታዮቼ ቤተሰቦቼ አላህ ይጠብቃችሁ ኢንሻአላህ። የአላህ ውዴታና ሰላም በእነዚያ ሳያውቁን በወደዱን ላይ ሁሉ ይስፈን። ሰላም በእነዚያ ከደረጃችን በላይ ግምት ሰጥተውን ላከበሩንና ለወደዱን የንጹሐን ነፍስ ባለቤት ሁሉ ይሁን ይላል። አላህ ይጠብቃችሁ። የምር ነው የምላችሁ። ጌታችን ሆይ የወደድናቸውን ያንተን ባሮች ምድር ላይ የማግኘት እድል ብናጣ ነገ የመጨረሻው ዓለም ከእነርሱ ጋር መገናኘትን አትንፈገን። አስሓብ ነቢይ ያ አላህ ረሱል ሰለላሁ ዐለይሂ ወሰለም። አምላካችን ሆይ በሩቅ ሆነው በአካል ሳናቃቸው ከወደዱንና ከወደድናቸው ጋር ነገ ቀስቅሰን ይላል። ጌታችን ሆይ የወደድናቸውን ያንተን ባሮች ምድር ላይ የማግኘት እድል ብናጣ ነገ በመጨረሻ ዓለም ከእነርሱ ጋር መገናኘትን አትንፈገን። ያ አላህ ጀዛኪላሁ ኸይረን። የምር ይህንን የጻፈው ከቴሌግራም ነው ያገኘሁት። ሀቂቃ ስለ ክብርህና ልቅናህ ብለን ተዋደናልና በዝነትህ ጀነትህን ለግሰን። አሚን ያ ረብል ዓለሚን። አዎ አላህ ሱብሓነሁ ወተዓላ ወአተሲሙ ቢሀብሊላሂ ጀሚዓን ወላ ተፈረቁ በአላህ መንገድ ተሳሰሩ እንዳትፈራረቁ። እና አልሐምዱሊላህ በእርግጥ ነው የምር ረሱል ሰለላሁ ዐለይሂ ወሰለም ኡመቴ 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 ብለው አልቅሰዋል። ሳያውን ሳያውቁን ምንም ነገር በሌለ በቃ ምን ነው አላህ ሱብሃነሁ ወተዓላ ባሳየኝ ብለዋል። እና አላህ ሱብሃነሁ ወተዓላ ሳያውቁን እንደዚህ ያለቀሱልን እኛም ደግሞ የናፈቅናቸውን ነቢያችን ሰለላሁ ዐለይሂ ወሰለም ታላቁን መልእክተኛ በጀነት አላህ ሱብሃነሁ ወተዓላ ያበስረን። የምር ነው የምላችሁ ወላሂ አልሐምዱሊላህ ለኒዕመተል ኢስላም። እስልምና ከተሰጠን ስጦታ ሁሉ ትልቁ ስጦታ ትስስር ነው። ከተሳሰርን ደግሞ እስልምና በልባችን በጀሰዳችን ከገባ፣ ጓደኛችን ሙስሊም ከሆነ ወይም ደግሞ እስልምናን ከያዘ ምንም የማንወድበት ምክንያት የለንም። እንዳነበብኩላችሁ ከዚህ በፊት ሳናቃቸው ሳናያቸው እንወዳቸዋለን እንደዚህ ማለት ነው። እና ምንላችሁ ፈልጌ ነው፣ አልሐምዱሊላህ አላህ ሱብሃነሁ ወተዓላ ለእኛ ትልቁ ስጦታችን ከዋልልን ውለታ ሁሉ እስልምና ነው፣ ደስ የሚል ማለት ነው። እና በዛ ላይ ደግሞ አልሐምዱሊላህ መመሪያችን ቁርአንና ሀዲስ ነው። እኔ እንጃ ምን እንደምላችሁ ብቻ አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። አላህ ሱብሃነሁ ወተዓላ እነዛንም ሰሃቦችን ወይም ደግሞ ነቢያቶችን አላህ የገባላቸውን ቃል ይሙላላቸው ኢንሻአላህ። እኛንም ደግሞ ከነሱ እንዲያደርገን የሁልጊዜ ዱዓችሁ አይለይን። የምር ነው የምላችሁ። እኔ እንደዚህ ካሜራ ፊት ለፊት ላይ ስታዩ ምናልባት ለእናንተ ጥሩና ንጹህ ልመስላችሁ እችላለሁ። ላ ወላ ምናልባት ከካሜራ በስተጀርባ ብዙ ወንጀሎች አሉኝ። በነገራችን ላይ አንድ አሊም ነበሩ፣ እኔ ወንጀል ሽታ ቢኖረው ኖሮ ማንም ሰው አይጠጋኝም ነበር ብለዋል። እና ሁላችንም ወንጀለኞች ነን ሀቂቀተን ማለት ነው። አላህ ያዘነለትና የወደደለት ሲቀርና በዱዓችሁ አስታውሱኝ። የምር ነው የምላችሁ። አላህ ኸይሩን ነገር ሁሉ ይወፍቃችሁ። በዚህ አጋጣሚ እኔም ወዳችኋለሁ። ብዙ ጊዜ እንኳ ያው እኔ ሰዎች እንደዚህ ወዳችኋለሁ ማለት ምናምን ትንሽ ያው እንግዲህ አይናፋር ስለሆንኩ ነው መሰል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።